አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ታዋቂው የቋንቋና የኢልም ሰው ኢማም ዘመኽሸሪ አንድ እግራቸው ቆራጣ ነበር። ለምን እግሩ እንደተቆረጠ ሲጠየቅ በእናቴ ዱዓ ምክንያት ነው ብሏል። አጋጣሚውን ሲያስታውስ በልጅነቴ የሆነች ወፍን ያዝኩ፣ እግሯን አሰርኩና እጎትታት ጀመር። በዚሁ ምክንያት አንደኛው የወፏ እግር ተቆረጠ። እናቴም አየቻት፣ እጅግ በጣምም አዘነች። ከዚያም እግሯን እንደቆረጥከው አላህ እግርህን ይቁረጥህ ብላ ዱዓ አደረገችብኝ። ኋላ ላይ አድጌ በአህያ ስጓዝ ከአህያዋ ላይ ወድቄ ተሰበርኩ። እግርህ ካልተቆረጠ በሕይወት መቀጠል አትችልም ተባልኩና አንዱ እግሬ ተቆረጠ ይላል። ሱብሓነላህ። ወዳጄ ሆይ፣ ወላጅ እናትህን ድምፅህን ከድምጿ ከፍ አታድርግ። አጉል ክርክር አትከራከራት። እሷ ሳትጨርስ አትናገር። በስሟ አትጥራት። እንቅልፏን ሳትጨርስ አትቀስቅሳት። ለምክንያት ካልሆነ በስተቀር ከፊት ለፊቷ አትቅደም። ጠርታ ሳትጨርስ አቤት ትበላት። ከቤት ወጥተህ አትዘግይባት። በእይታህም አታፍጥባት። በንግግርህ አታጋፍጣት። በቁጣዋ አትቆጣ። በንግግሯም አትቀልድ። መላና ሐሳቧን አታናንቅ። ሲጨንቃት አማክራት፣ ሲቸግራት ቅረባትና ተረዳት። ስትታመም አሳክማት፣ ስትታረዝ አልብሳት። ጉዳዩን ሁሉ ጉዳይ በል። እቅድ ሐሳቧን ተካፈላት። ካስከፋሃት ቶሎ ይቅርታ ጠይቃት። ከእርግማኗ ተጠንቀቅ። እሷን ከማስከፋት ፈጽሞ ራቅ። ቀስ ብለህ አስረዳት። በሚገባት ሁኔታና ቋንቋ አስረዳት። ለምርቃቷ ተሽቀዳደም። ዓላማህን አትደብቃት። እሷ ሳትቀመጥ አትቀመጥ። አላህ ለወላጆቻችን ረጅም ዕድሜና ሐያት ይወፍቃቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።